ሰላም ሰላም፣ ዛሬ ዓለም ላይ ካሉ ግራ የሚያጋቡና አስቂኝ ህጎችን ነው የምናየው። አንድ ሀገር ውስጥ እርጉዝ ከሆንሽ ኮፍያ መልበስ እንደሚከለከል ታውቂያለሽ? ምን እሱ ብቻ፣ ጃፓን ውስጥ ወፍራም መሆንስ ራሱ እንደሚከለከል ያውቃሉ? እንግዲያውስ ይህንን ካላወቁ ከዚህ የባሱ ግራ የሚያጋቡ ነገራቶች ስላሉ እስከ ቪዲዮ መጨረሻ ድረስ ማየታችሁ እንዳትረሱ። ወደ መጀመሪያው ስንሄድ ሲንጋፖር ንጹህ፣ የምታምር፣ ለስራና ለጉብኝት የምትመረጥ አገር እንደሆነች ሁላችንም እናውቃለን። ነገር ግን አንድ አብዛኛው ሰው የማያውቀው ህግ አላት። እሱም ሲንጋፖር ውስጥ ማስቲካ ማኘክ በፍጹም የተከለከለ ነው። ምን እሱ ብቻ፣ እዛ ሀገር ውስጥ አንዲትም ማስቲካ መሸጥ አይቻልም። እንዲህ ያደረጉበትም ምክንያት የህዝብ ቦታዎች ንጹህ ለማድረግ ነው። ወደ ሁለተኛው ስንሄድ ሁላችንም እንደምናውቀው እንደፈለግን ሽንት ቤት መግባት እንችላለን። ነገር ግን በስዊዘርላንድ ውስጥ ነዋሪ ከሆናችሁ አንድ የሚያሳዝን ነገር ልንገራችሁ። በስዊዘርላንድ ህግ መሰረት አፓርትመንት ውስጥ ከምሽቱ 4 ሰዓት በኋላ ሽንት ቤት ከተጠቀማችሁ በህግ ልትቀጡ ትችላላችሁ። እንዲህም የተደረገበት ምክንያት ጎረቤት ያለውን ሰው እንዳትበጠብጡ በማለት ነው። አሁን የምነግራችሁ ደግሞ ከሁለቱ በጣም የሚያስገርምና የሚያስቅ ህግ ነው። ባልቲሜር ሜሪላንድ ውስጥ አንድን አንበሳ ይዞ ወደ ሲኒማ ገብቶ ፊልም ማየት በጥብቅ የተከለከለ ነው። እንዴ፣ እነዚህ ሰዎች ግን ምን አስበው ነው? ሲጀመር አንበሳ ያለው ሰው አለ እንዴ? ምን ለማለት ተፈልጎ ነው? ለማንኛውም ወደ ቀጣዩ ስንሄድ ራሽያ ውስጥ የቆሸሸ መኪና መንዳት የተከለከለ ነው። ስለ መኪና ካወራን አይቀር እኛ እዚህ ለራሳችን መኪና ማግኘት ከብዶናል። ቻይና ሌላ ታሪክ ውስጥ ነው ያለችው። እሱም ሻንጋይ ቻይና ውስጥ ቀይ color መኪና መንዳት በፍጹም የተከለከለ ነው። ወደ ቀጣዩ ስንሄድ አንድን ሰርግ ወይም ለቅሶ አውስትራሊያ ውስጥ በጠብጣለሁ ብላችሁ ካሰባችሁ ደግማችሁ ማሰብ ይኖርባችኋል። ምክንያቱም እንደ ድንገት አንቀልቅሏችሁ ሰርግ ወይም ለቅሶ ከበጠበጣችሁ እስከ 10,000 ዶላር የሚደርስ ቅጣት ትቀጣላችሁ። በዚህ ብቻ የሚያበቃ ደግሞ ከመሰላችሁ ተሳስታችኋል። ከ10,000 ዶላሩ በተጨማሪ 2 ዓመት ታስራችሁ ነው የምትለቀቁት። ወደ ቀጣዩ ከመሄዳችን በፊት ቪዲዮን አቁማችሁ አንዴ like ብታደርጉ በጣም ደስ ይለኛል። ወደ ቀጣዩ ስንሄድ ዓለም በውፍረት ስትጨናነቅ ጃፓን በቀላሉ ነገራቶችን በልኬት አስቀምጫለሁ ብላ አርፋለች። አዎ፣ ጃፓን ውስጥ ለሴቶች ወገባቸው ከ85 ሴንቲሜትር እና ለወንዶች ከ90 ሴንቲሜትር በላይ መሆን ተከልክሏል። ከዛ በላይ ከሆናችሁ ሕግ እንደጣሳችሁ ቁጠሩት። ወደ ቀጣዩ ሚስት አለህ? እንግዲያውስ በሃዋይና በኒውዚላንድ መካከል በምትገኘው አንዲት ሳማዋ በምትባል ደሴት ውስጥ ሚስት ኖሮህ የእሷን ልደት መርሳት ልክ እንደ ትልቅ ወንጀል ነው የሚቆጠረው። አዎ፣ ፖሊስ ሁላ ልትጠራብክ ትችላለች። ስለዚህ ተጠንቀቅ። ወደ ቀጣዩ ስንሄድ ፓንት በታይላንድ። በታይላንድ ህገ መንግስት ውስጥ እንደተደነገገው ከሆነ ማንም ሰው ከቤቱ ሲወጣ የግድ ፓንት አድርጎ መውጣት እንዳለበት ይናገራል። እንግዲያውስ እንደ ድንገት ለስራም ሆነ ለመዝናናት ከሄዳችሁ ፓንት ማድረጋችሁ እንዳትረሱ። ወደ ቀጣዩ ስንሄድ ይህን ቪዲዮ የምታየው ሴት ነሽ? እርጉዝስ ነሽ? እንግዲያውስ ውስጥ ማደጋስካር የመሄድ እድሉ ካጋጠመሽ ማደጋስካር ውስጥ ሴት ከሆንሽና እርጉዝ ከሆንሽ ኮፍያ መልበስ ለአንቺ የተከለከለ ነው። ወደ ቀጣዩ ስንሄድ ፓርላማ ብሪቲሽ ውስጥ። ብሪቲሽ ውስጥ ከሆናችሁና እንደ ድንገት ፓርላማ ውስጥ ከተሳተፋችሁ ላለመሞት በቻላችሁት አቅም መሞከር ይኖርባችኋል። ምክንያቱም በብሪቲሽ ሕግ መሰረት ፓርላማ ውስጥ መሞት በጥብቅ የተከለከለ ስለሆነ። እኔ ያልገባኝ ነገር ሰውየው ሞተ፣ እሺ አሁን ማንን ሊቀጡ ነው? እሺ ሰዎች፣ ለዛሬ ጨርሰናል። ስለዚህ ከዚህ ውስጥ ያስገረማችሁ ሕግ የቱ እንደሆነ በ comment አሳውቁኝ። በተጨማሪም የዚህ ቻናል ቤተሰብ ካልሆናችሁ subscribe ማድረጋችሁ እንዳትረሱ።